ልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎች እነግራችኋለን። አብራችሁን ቆዩ። ኢትዮጵያ አዲሱ የገቢ ግብር አዋጅ አጸደቀች። ይህም በምን ጉዳይ ነው የሚለውንም በዝርዝር የምንመለስበት ይሆናል። ኢትዮጵያ የፓርላማ አባላት ማትጊያና ጥቅማ ጥቅም እንዲስተካከልላቸው ጥሪ ያቀረቡ፣ በዚህም ጉዳይ በዝርዝር የምንመለስበት ይሆናል። የአውሮፓ ሀገሯ ጀርመን 500 ሺህ የሰራተኞች እጥረት ገጠማት። በባይደን አስተዳደር ወቅት ለዩክሬን ሲደረግ የነበረ የጦር መሳሪያ አስመልክቶ ትራምፕ ወቀሳ ሲያቀርቡበት የነበረ ቢሆንም አሁንም በርካታ የጦር መሳሪያ ለዩክሬን ድጋፍ ሊያደርጉ ነው። ምን ሊፈጠር ነው የሚለውንም በዝርዝር ይዘነው እንቀርባለን። የአሜሪካ ተራድኦ ድርጅት ዩኤስአይዲ በኢትዮጵያ ውስጥ እንደሚቀጥል፣ እርዳታውን በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። እስከ መረጃው ፍጻሜ ድረስ በአብሮነት እንድትቆዩ በአክብሮትና በትህትና እንጠይቃለን። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ ኢትዮጵያ አዲሱ የገቢ ግብር አዋጅ አጸደቀች። ከሐምሌ ወር 2017 ዓ.ም ጀምሮ በስራ ላይ ይውላል ተብሎ የሚጠበቀው አዲሱ የገቢ ግብር አዋጅ ረቂቅ ከላይ ተያይዟል። የግብር ግብይት ማሻሻያ ረቂቅ አዋጅ በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ያለባቸውን የግብር ጫና መቀነስ አንዱ ኢላማ መሆኑን በውስጡ የያዛቸው ድንጋጌው ግን እነሱን እንደማያመለክቱ እንደራሴዎች ተናግረዋል። ረቂቅ አዋጁ በዓለም ባንክ መስፈርት መሰረት የድሃ ድሃ የገቢ ግብር የሚያስከፍል ነው በሚል ተተችቷል። አንድ ሰው 30 ሺህ ብር በላይ በጥሬ ገንዘብ ማንኛውም ነገር ከተገበያየ 100% እጥፍ ቅጣት እንደሚከፍል የገቢ ግብር ማሻሻያ ረቂቅ አዋጅ ያስተናግዳል። ይህም በፓርላማ ጥያቄ አስነስቷል። እንደራሴዎች በረቂቅ አዋጁ ላይ ትችትና ቅሬታ ያቀረቡበት ትናንት ከሰዓት በኋላ በህዝብ እንደራሴዎች ምክር ቤት የፕላንና በጀት ፋይናንስ ጉዳይ ቋሚ ኮሚቴ በገቢ ግብር ረቂቅ አዋጅ ላይ ውይይት ባካሄዱበት ወቅት ነው። በረቂቅ አዋጁ ላይ ሀሳባቸውን የሰጡት አንድ የምክር ቤት አባላት በማሻሻያው ላይ የቀረበው ሰራተኞች ከሚያገኘው ወርሃዊ ደሞዝ ላይ ተቆራጭ የሚደረግበት መነሻ የግብር ምጣኔ ምንነት መሰረት ተደርጎ እንደተወሰነ ለእኔ ግልጽ አልሆነልኝም ብለዋል። ቢያንስ በደሞዝ ማሻሻያ በተደረሰበት ዝቅተኛ ደሞዝ መጠን 4570 ብር ያለውን ለምን ከታክስ ነጻ መደረግ እንዳልቻለ የጠየቁት የምክር ቤት አባላት ለምን 2000 ብር ብቻ የሚያገኙ ተቀጣሪዎች ሰራተኞች የግብር ግብር እንዲከፈሉ ተደረገ ሲሉ ጥያቄ አቅርበዋል። ዝቅተኛ ገቢ ለሚያገኙ ሰራተኞች እኛ የገንዘብ ሚኒስተር ነን እንጂ የምናሰላበት ሌላ አካል ያለ አይመስለኝም ያሉት ተወካዮች ለምን የግብር መነሻ ከገንዘብ የመግዛት አቅም ጋር የሚመጣጠን አልሆነም ሲሉ ጥያቄ ጠይቀዋል። ገቢ እንዳይቀርብን እንፈልጋለን ያሉት እንደራሴ ግን ገቢውን ማሳደግ ያለብን በዚህ መንገድ መሆን የለበትም ብለዋል። አስተዳደራዊ ክፍሉ በአግባብ ከያዘን ማካካስ አይቻልም ወይ ሲሉ የጠየቁት ምክር ቤት አባሉ ይህ ነገር ቅሬታ ያስነሳብናል፣ ይህ እንዴት አይታችሁት ነው ሲሉ ጠይቀዋል። መሆን የሚገባው ነው ማድረግ ያለብን ያሉት የምክር ቤት አባሉ እነዚህ ያልሆንኩት ያሉት ዝቅተኛው ሰው አይጎዳም፣ የመንግስት ገቢ መቅረት የለበትም ብለዋል። አቶ እንደሰና አድማሴ የተባሉ ሌላ የምክር ቤት አባላት በበኩላቸው ግብር መክፈል ያለበት ማን ጥያቄ ከጠየቁ በኋላ የድሃ ድሃ ወይም absolute poverty ውስጥ ያለ ሰው ግብር መክፈል አለበት ወይ ሲል ጥያቄያቸውን አጠናክረዋል። እንደ አውሮፓ አቆጣጠር በ2022 በዓለም ባንክ የተሰራ ጥናት አንድ ሰው በቀን 2.5 ዶላር በታች የሚያገኝ ድሃ ድሃ እንደሆነ ያሳያል ያሉት አንድ ወሰን የኢትዮጵያ ግን አሁን ባለው ምንዛሬ ተመን ከዚህ ከፍ ያለ ስለሆነ absolute poverty ውስጥ ያለ ግብር መገበር አለበት ወይ ሲሉ ጠይቀዋል። ሌላ የምክር ቤት አባሉ ቋሚ ኮሚቴ የጠየቀው ጥያቄ በጥሬ ገንዘብ ግብይት ላይ የተጣለው ገደብ በተመለከተ ነው። በማሻሻያው ረቂቅ አዋጅ መሰረት ከ30 ሺህ ብር በላይ በጥሬ ገንዘብ የሚደረግ ግብይት የሚከለክል ሲሆን ሲገበያይ የተገኘ ሰው ደግሞ የተከፈለውን ገንዘብ በእጥፍ እንዲከፍል ያስገድዳል የሚልም አዲስ ሕግና ደንብ ወጥተዋል። የፓርላማ አባላት ማትጊያና ጥቅማ ጥቅም እንዲስተካከል ጥያቄ ያቀረቡ። የብልጽግና ፓርቲ የፓርላማ አባል የህዝብ ተወካይ ምክር ቤት አባል የሚሰጧቸው ማትጊያና ጥቅማ ጥቅም በቂ ባለመሆን ይስተካከል ሲሉ ጥያቄ ያቀረቡ። ፓርላማው በአራተኛ ዓመት የስራ ዘመን ሰኔ 30 2017 ዓ.ም ባካሄደው የዓመቱ ማጠቃለያ ሁለተኛ ልዩ ስብሰባ የምክር ቤቱ የ2017 አፈጻጸም ማጠቃለያ ሪፖርት ላይ ተወያይተዋል። በውይይቱ ላይ አባላት መካከል የቦሮ ዲሞክራሲ ፓርቲ ቦዶፓ የተመራጭ መብራቱ ዶክተር አለሙ በሰጡት አስተያየት በምክር ቤት መሞገስ ይበዛል። አንዱ ቋሚ ኮሚቴ የሚኒስተሩ መስሪያ ቤት ያሞግሳል፣ የሚኒስተሩ መስሪያ ቤት ቋሚ ኮሚቴ ያሞግሳል። መሞጋገስ በልኩ በሚዛን ቢሆን የተሻለ ለውጥ ይመጣል ብለዋል። የምክር ቤት አባላቱ የተወከሉት በ100,000 ህዝብ መሆኑን ክብርና ዝናቸውን መጠበቅ አለባት በማለት የገለጹት ዶክተር መብራቱ ከአንድ ሚኒስተር ዴታና ዳይሬክተር የተሻሉ ሆነው ክብራቸውን ጠብቀው ሀገራቸውን እንዳገለግሉ መደረግ አለበት ብለዋል። ለአባላቱ የሚሰጥ የማትጊያ ስርዓት በጣም ትንሽ መሆኑ የኑሮ ውድነት አንጻር በእኔ በዩኒቨርሲቲ መምህርነት ከማገኘው ደሞዝ ያነሰ መሆኑ ያመኛል ሲሉም አስረድተዋል። የራሳቸው ገጠመኝ በማሳየነት ያቀረቡት ዶክተር መብራቱ ለውክልና ስራ አሶሳ ስንሄድ የተሰጠኝ ማትጊያ እዚያው አለቀ፣ ከኪሴ ከዛ በበለጠ 3 እጥፍ አውጥቻለሁ። ያ ማለት ከልጆች ቀለብ ነው ያወጣሁት ማለት ነው ብለዋል። በመሆኑም አባላቱ ቢያንስ ከስራቸው የሚያስፈልጋቸውን ወጪ ሊሸፍንላቸው የሚችል ገንዘብ ቢሸፍንላቸው በማለት ሀሳብ አቅርበዋል። ሀገሯ ጣሊያን 500 ሺህ የሰራተኞች እጥረት ገጠማት። ጣሊያን የገጠማትን የሰራተኞች እጥረት ለመቅረፍ በፈረንጆቹ ከ2026 እስከ 2028 የአውሮፓ ዜግነት በሌላቸው 500 ሺህ ለሚጠጉ አዲስ የስራ ቪዛ ለመስጠት ማቀዷን ከሮይተርስ ዘገባ ተመላክተናል። ጣሊያን በአሁኑ ጊዜ በዓለም ላይ እጅግ አሳሳቢ የሆኑ የስነ ህዝብ ውድቀት ገጥሟታል ተብሏል። ጣሊያን የገጠማትን የሰራተኞች እጥረት ለመቅረፍ ከአፍሪካ፣ ከእስያና ላቲን አሜሪካ፣ መካከለኛው ምስራቅ ለሚመጡ አዳዲስ የጉልበት ሰራተኞች የሚቀጥሉ 2 ዓመታት ውስጥ የስራ ቪዛ ትሰጣለች ተብሏል። በቀጣይ ዓመት ብቻ ከ164 ሺህ በላይ የአውሮፓ ሀገራት ውጭ ለሆኑ አዲስ የሰራተኞች ቪዛ ትሰጣለች ተብሎ ይጠበቃል። በባይደን አስተዳደር ወቅት ለዩክሬን ሲደረግ የነበረ የጦር መሳሪያ አስመልክቶ ትራምፕ ውድቅ ቢያደርጉትም ሲያደርጉም የቆዩም ቢሆንም አሁን ግን በርካታ የጦር መሳሪያዎች ለዩክሬን ድጋፍ ሊያደርጉ ነው። ፔንታጎን የመከላከያ መሳሪያዎች በቅርቡ ወደ ዩክሬን እንደሚልክ አስታውቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀደም ሲል ለዩክሬን ተጨማሪ መሳሪያዎች እንደሚልኩ ቃል ገብቶ የነበረ ሲሆን ይህ በዋነኝነት የመከላከያ መሳሪያዎች እንደሚመለከት አጽንኦት ሰጥተዋል። የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ለዩክሬን ጦርነት መሳሪያ የያዘ ማንኛውም ጭነት የሩሲያ ሕጋዊ ኢላማ እንደሚሆን ተናግረዋል። ሚኒስትሩ የኔቶ አባል ሀገራት ለዩክሬን ጦር መሳሪያ በማቅረብ በእሳት እየተጫወቱ ነው ሲል አስረግጠዋል። ክሬምሊን ዩክሬን በምዕራባዊ የጦር መሳሪያ ማጨናነቅ በሩሲያ ዩክሬን ድርድር ስኬት ላይ አስተዋጽኦ እንደማያደርግ እና አሉታዊ ተጽዕኖ እንደሚኖረው አበክረው ተናግረዋል። የአሜሪካ ተራድኦ ድርጅት ዩኤስአይዲ በኢትዮጵያ ሊቀጥል እንደሚችል ተነገረ። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የአሜሪካ የዓለም አቀፍ የልማት ድርጅት ዩኤስአይዲ ቢዘጋም ኢትዮጵያ መንግስት በተፈጸሙ የሁለትዮሽ እርዳታ ስምምነቶች በሀገሪቱ የውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካ ኤምባሲ አስታውቋል። የኤምባሲው ዋነኛ ናቸው ያሉ የሰብአዊ እርዳታ፣ ዓለም አቀፋዊ የጤናና ምግብ ዋስትና መርሃ ግብር በአዲስ መዋቅር እንደሚቀጥሉ ዛሬ ባወጣው መግለጫ አረጋግጧል። አሜሪካ እነዚህ ዘርፎችን ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲ ማረጋገጫ የሰጠ ሲሆን የሀገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ሳምንታት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርቡ የቆየው ይህ ተቋም የተዘጋው በዶናልድ ትራምፕ አስተዳደር በድርጅቱ ቀስ በቀስ ሲዳከም ከቆየ በኋላ ነው።